ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ በፍትሐብሔር ክርክር ላይ እንዴት ማስረጃ እንደሚቀርብ፣ መቼ እንደሚቀርብ የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ አክብሮት ጠይቃለሁ። በመሰረታዊው የፍትሐብሔር ስነ ስርዓት አካሄድ በአብዛኛው ፍርድ ቤቶች የጽሁፍ ማስረጃ ከክስ ጋር ወይም ከመከላከያ መልስ ጋር አብሮ መቅረብ እንዳለበት ይታወቃል። እንዲሁም አብሮ ይቀርባል። ነገር ግን የፍርድ ቤቶች የጽሁፍ ማስረጃ ከክስ ጋር ወይም ከመከላከያ መልስ ጋር አብሮ ካልቀረበ መቅረብ አይችልም በሚል አልፎ አልፎ ሲከለከሉ ይታያል። በሌላ በኩል ተከራካሪዎች በክሳቸው በመልሳቸው ላይ መጀመሪያ ያላቀረቡትን የሰነድ ማስረጃ እንዴት ማቅረብ እንዳለባቸው ይቸገራሉ። ነገር ግን የሰነድ ማስረጃ እንዴት እንደሚቀርብ በስነ ስርዓት ሕጋችን ላይ በግልጽ እንደተደነገገው ከክስ ማመልከቻ ወይም ከመከላከያ መልስ በኋላ ክስ ከመሰማቱ በፊት ከመዝገቡ ጋር ተያይዞ ያልቀረበ የጽሁፍ ማስረጃ ካለ መቅረብ እንደሚችል ይደነግጋል። ነገር ግን በመሰረቱ አብዛኛው የፍትሐብሔር ክርክር ላይ ማስረጃ የሚቀርበው ከክሱ ጋር ወይም ከመልሱ ጋር ነው ይባላል። ነገር ግን ዛሬ እንዴት ነው ክስ ከመሰማቱ በፊት የሰነድ ማስረጃ እንዲያቀርቡ የሚችሉበት አግባብ ምንድን ነው የሚለውን የምናየው ይሆናል ማለት ነው። በመጀመሪያም እንግዲህ ከሳሹ ከክስ ማመልከቻው ጋር፣ ተከሳሹ ደግሞ ከመከላከያ መልሱ ጋር ይጠቅመኛል የሚለው በእጁ የሚገኘውን የሰነድ ማስረጃ ከክሱ ጋር አያይዞ ማቅረብ አለበት። ነገር ግን በዚህ ሁኔታ ክሱን ከክሱ ጋር ወይም ከመልሱ ጋር አያይዞ ማቅረብ ካልቻለ ተከራካሪ ወገኖች ለማቅረብ የሚችሉትን ይጠቅመናል የሚሉትን ወይም ፍርድ ቤቱ እንዲቀርብ የጠየቀውን አስቀድሞ ፍርድ ቤት ያላቀረበውን የጽሁፍ ማስረጃ ሁሉ በመጀመሪያው ቀነ ቀጠሮ ማቅረብ አለባቸው። ይህም በፍትሐብሔር ስነ ስርዓት ሕግ ቁጥር 137 ንዑስ አንቀጽ 1 ላይ በግልጽ ተቀምጦ ይገኛል። በመሆኑም አንደኛ ከክስና ከመልስ ጋር ማስረጃ ማያያዝ አለባቸው። በሁለተኛ step ላይ ደግሞ በመጀመሪያው ቀነ ቀጠሮ ማለትም ክስ ሊሰማ በተቀጠረበት ቀን ወይም ከመሰማቱ በፊት በ137 መሰረት ማስረጃቸውን ማያያዝ ይችላሉ ማለት ነው። ማንኛውም አቤቱታ አቅራቢ ሰነዶችን ከአቤቱታ ጋር ማያያዝ ወይም ከቀነ ቀጠሮ በፊት ወይም በመጀመሪያው ቀነ ቀጠሮ ካላቀረበ በቀር ማስረጃ ከፍርድ ቤት መዝገብ ጋር ይያያዝልኝ ወይ ለማቅረብ ይፈቀድልኝ ለማለት እንደማይችል ደግሞ የፍትሐብሔር ስነ ስርዓት ሕግ ቁጥር 137 ንዑስ አንቀጽ 3 ይደነግጋል። ስለዚህ ምንድነው መደረግ ያለበት? ክስ ከመሰማቱ በፊት ማስረጃው መያያዝ መቻል ይኖርበታል ማለት ነው። የሰነድ ማስረጃ ሲቻል ከክሱ ጋር ከመልሱ ጋር ማስረጃውን ማያያዝ ይገባል። አለበለዚያ ማስረጃው ግን እነሱ ጋር ከሌለ፣ ማስረጃ ያለበት ቦታ ከታወቀ በፍትሐብሔር ስነ ስርዓት ሕግ ቁጥር 145 መሰረት በፍርድ ቤቱ ትዕዛዝ ይቅረብልኝ ብለው ማመልከቻቸው ላይ ወይ መልሳቸው ላይ ቢጠቅሱ እጅግ በጣም ጥሩ ነው ማለት ነው። ሌላኛው መቅረብ የሚገባቸው የሰነድ ማስረጃዎች ከተከራካሪ ወገኖች በአንደኛው ጉድለት ወይም በቂ ባልሆነ ምክንያት ሳይቀርቡ የቀሩ እንደሆነ ፍርድ ቤቱ ወዲያው ፍርድ ይሰጣል ማለት ነው። ከአቤቱታው ጋር ወይም በመጀመሪያው ቀነ ቀጠሮ ያልቀረበ የጽሁፍ ማስረጃ በሌላ ጊዜ ሊቀርብ የሚችሉበት ልዩ ሁኔታዎች ይኖራሉ። ፍርድ ቤቱ በራሱ አስተያየት ወይም በተከራካሪ ወገኖች አመልካችነት በሌላ ፍርድ ቤት የሚገኝ ወይም በሌላ ቦታ የሚገኝን መዝገብ የጽሁፍ ማስረጃ እንዲቀርብ ያልኳችሁ በፍትሐብሔር ስነ ስርዓት ሕግ ቁጥር 145 መሰረት ማዘዝ ይችላል ማለት ነው። ማስረጃዎቹ ሳይቀርቡ የቀሩት ከባድና በቂ በሆነ ምክንያት መሆኑ ፍርድ ቤቱ ከተረዳ፣ ስለ ክርክሩ አወሳሰብ ማስረጃ ለመቅረብ ስላስከተለው ኪሳራ ተገቢ መስሎ የታየው ትዕዛዝ በመስጠት ነገሩ የሚሰማበትን ቀነ ቀጠሮ ይወስናል ማለት ነው። የፍትሐብሔር ስነ ስርዓት ሕግ ቁጥር 256 ንዑስ አንቀጽ ይህንን ይደነግጋል ማለት ነው። በመሆኑም እንድታውቁ የምፈልገው ዋናው ነገር ምንድን ነው? ማስረጃ በመሰረታዊነት የሚቀርበው በመጀመሪያው ክስ በማቅረብ እና መልስ የመስጠት ጊዜ ላይ ነው። ሆኖም ግን በእያንዳንዱ ጊዜ ሁሉ ማስረጃ ይቀርባል ማለት አይደለም። ነገር ግን የሚቀርብባቸው የተወሰኑ ልዩ ሁኔታዎች አሉ ማለት ነው። ይህንን ይመስላል ማስረጃ የሚቀርብበት ሁኔታ በአጠቃላይ። ለዛሬ ያዝኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ ቸር እንሰንብት።